አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች እንዴት ናችሁ? እንግዲህ ለእኔ የተባለው ጤፍ ተበጃጀ አለቀ። ከዛ ደግሞ የኔ ልጅ እንግዲህ ቡና ላፍላላችሁ ብላ ቡና እያፈላችልን ነው። ቡና ልንጠጣ ነው። አትጮይ አውርጂ በቃ በነገራችን ላይ ምን ነበር ስሙ? አዎ ክክ ተቀቅሎ ማለት ነው። ክክ ተቀቅሎ አይደለም፣ የክክ ውሃ ምን ነበር የሚባለው? አዎ የሰላቱት ውሃ እየበላን ነው። ኧረ ይህች ልጅ ገባችበት። አበሉም እንዴት ነው የቡና ቁርስ ወጥ አልተሰራም። በሰላቱት ውሃ እየበላን ነው። አንተ አበላም እንዴት እዚህ? ኧረ ወይኔ ምን ይሆን ብለሽ ነው ገባሽበት? አንተ አበላም፣ አንተ አበላም ብላ አንቺ ላጉርስ።
ይታይሻል።
እየበላ እኮ አይደለም እየቦጫጨቀችው ነው።
የኔ ሽቶ።
ከወር በኋላ እሷም ትከፍልልኛለች። አበይኝ
ብይ።
ለዳፍ ነው በእናትህ።
የኢትዮጵያ እንጀራ እኮ በጣም ያምራል። እናንተ ሀገር እኮ እንጀራ የለም።
እኛ ሀገርማ ምን እንጀራ አለ?
በይ በላ በላ አድርጊና ጓደኞችሽ ጋር መጥተው እንዲበይ።
አውጉ እንጂ ልጄ።
እየበላን ነው። ምን ብዬ ላውጋ እንዴ? እየበላን እኮ ነው። እየበላን ነው። እሺ።
እሺ።
አውጉ እንጂ ትላለች። ሰላም ዋ እስኪ በእናትሽ ምን ፈልገሽ ነው ወይ?
እንደዚህ ልጆች መከራ። እንቺ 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 ሰላም ይስፈን፣ ሰላም ይስፈን። እንቺ እንቺ እንቺ።
ይፈጃታል።
ማሚ እንቺ ማሚ ማማ።
ወዮ አላስበላለች እኮ ይቺ ደግሞ። እኔማ እየበላሁ ነኝ። አንቺ ካዳሚዋ ቡና
ነው እንካ ቆላ ብላ።
ይሄ እኮ የቡና ቁርስ እንዴ!
ኧረ ተይ አታጥቅስና ትብላ በእናትሽ።
ኧረ ግድ ልትበላ አይደለም ልጠጣ ነው እንጂ አትስቲ ግን። በቃ በቃ።
አቤት በልቻለሁ።
እንኪ በቃ እንኪ ብይ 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 ብይ። አጉርሻት፣ ለሸዋነሽ አጉርሻት፣ ለሸዋነሽ አጉርሻት። እነዚህ ሁለቱም የአክስቶቼ ልጆች ናቸው። ለእኔ ነው እንግዲህ ጤፉን የሚያበጃጁልኝ። ወደ ቤቴ ልገባ አይደል? ወልዲያ ሄጄ ልገባ ነኝ ወደ ቤቴና ጤፍ እየተበጃጀልኝ ነው ለእኔ ማለት ነው።
ያው የተመረተው ነጭ ጤፍ ነው። ይኸው ይበጃጅልሽ ብለን ነው። ከገበያ ግን 70 ብር ነው ጤፍ።
እሺ አሁን ይሄን ሸምተሽው ነው ሸዋዬ?
ከጉድጓዳችን አውጥተን ነው ከጎተራ።
ከቤት ነው የወጣው። ግን እሺ ጣሳ ስንት ብር ነው?
ጣሳ 70 ብር ነው እንግዲህ።
ጣሳ 70 ብር ነጭ ጤፍ።
ነጭ ጤፍ አዎ።
ዛራ
ዛሬም እኮ
ዛራ በርበሬ ነው። ሸዋዬ ደግሞ ያው ጤፍ እንደምትመለከቱት ሸዋዬ እቺ ትልቂቱ ናት። እችኛይቱ ደግሞ ዛራ ትባላለች፣ ትንሽቱ ናት። ተይ እንጂ ለምን እንዴ? እነዛ ደግሞ እናቴ ሽሮ እያዘጋጀችልኝ ነው። አልሐምዱሊላህ እንደኔ እኮ እድለኛ የለም።
የበቀለው ይሄ ሲታይሻል። ይኸው ገና ሙዝ እያለማን ነው። በቀሎ ዘርተናል። ይኸው በዛም እኮ ሎሚ ተክለናል። በሚገርምሽ የሎሚ ፍሬ አንዲት 70 ብር ትገዛለች። እንዴ!
በነገራችን ላይ ሎሚ ራሱ ተወዷል። በፊት አሁን የ10 ሳንቲም ራሱ ነበረ። አሁን ግን የለም። ይሄው ልጇ ደግሞ ሟሟ እያለ ነው ማለት ነው። እና ለማንኛውም ሸዋነሽ ጤፍ እያዘጋጀችልኝ ነው። ለአንድ ለራሴ ስንት ጣሳ ነው የምትሰጪኝ ሸዋዬ? ይሄ ስንት ጣሳ ነው? 10 ጣሳ ነው።
ስንት ጣሳ ይበቃሻል?
10 ነው አይደል? ይሄ ይበቃኛል። 10።
አንድ 20 ጣሳ ይሞላል ብዬ ገምታለሁ። በግምት ነው ዝም ብዬ ቆንጠር ቆንጠር አድርጌ አወጣ።
አዎ እንግዲህ ያው የገበሬ ሚስት ስለሆነች ለእኔ ነው የምታዘጋጅልኝ። 10 ጣሳ 20 ጣሳ ይሆናል እያለኝ ነው።
ጣሳ ነው። እኛ ሀገር ኪሎ የሚባል ነገር የለም።
ደግሞ አሁን ፊቱ ስንት
ኧረ ኪሎውም እኮ ይታወቃል። 55 ኪሎ ነው። ችግር የለም።
በኪሎ 55 ነው 20ው ጣሳ። አዎ፣ እችኛይቱ ዛራ ናት። እቺ በርበሬ ልታዘጋጅልኝ ነው። እችኛዋ ጤፍ፣ እናቴ ሽሮ። በቃ እንደኔ ሀብታም ማን አለ እ ባይ በደንብ አበጠሪው ነግሬሻለሁ። እስኪ ዛራ በእናትሽ አንጎራጉሪልን በእናትሽ።
ኧረ የእኔ ውድ ዋዬ እንጉርጓሮ ሌላ ፈኔ ነው።
ታይ ግን
እስኪ እንቆጥበው ለድጋሚ ይሆንና
በነገራችን ላይ ዛራ እርጉዝ ናት። ግን ያው እንግዲህ የኔ ነገር ሆኖባት ጎንበስ ቀና እያለኝ
ወደ ኢትዮጵያ ያለውን ወደ ዱባይ ብትልኪው ነው እንዴ?
ጎንበስ ቀና እያለ ያው ለእኔ ስትል እያዘጋጀች ነው።
ኧረ እኛ ደገኛ አይደለንም።
እኛማ ደገኛ ነን።
የሚያደግነው አገራችን የሚያየው ነው ያለነው ሟጩ ሜዳ ነው።
እሺ ሸዋዬ፣ ከቦሆሮና ከዋጩ ሜዳ የትኛው ያምራል?
ዋጩ ሜዳ ባጭ ቦሆሮ የሚያምረው የአትክልት ሀገር ነው። ያው እንግዲህ ደግሞ ትንሽ ብርሌዋን ገተር ስለሚያደርጉ ጠጅ እየጠጡ ስለሚሰኩ ብቻ ነው ቦሆሮ።
ስሚማ ሸዋዬ፣ እንደው አሁን በስደት 9 አመት 10 አመት ለሚኖሩ ሰዎች ምን ትያቸዋለሽ? አሁን አንቺ ስደትን አላየሽም፣ ግን በሀገርሽ ላይ ማንም ሰው እንደሚኖረው እየኖርሽ ነው። ያን ያክልም የጎደለብሽ ነገር የለም። 20 አመትም 10 አመትም ኑረው ደግሞ ምንም የሞላላቸው የለም። ልጅም ሳይወልዱ።
ያሳዝኑኛል። በጣም ነው የሚያሳዝኑኝ። ገብቶሻል? እኔ በውጭ በሚሄዱም በጣም ይከፋኛል።
ዝም በል።
ደስተኛ የሚያደርገው ያው እንግዲህ ማጣት ነው። እየተከፉ ነው እንጂ የሚሆነው ላይ ቢቀመጡ ደስ ይለኛል።
አቡሼ ዝም በል።
ለምን ሞት ያለበት ሰው ከቤተሰብም በናፍቆት ለምን ወጥቶ ይሄዳል?
አሁን 10 አመትም 20 አመትም 15 አመትም ሰርተው ወይ ቤት የላቸው ወይ አልወለዱ። አንቺ ግን ስደት አልተሰደድሽም፣ ግን ደግሞ ልጆችሽን ወልደሽ በሀገርሽ ላይ እየኖርሽ ነው ማንም ሰው እንደሚኖረው።
ያው አዎ እየተኖረ ነው፣ ግን እንደ ልብ መሆን አይገኝም።
ምን እንደ ልብ እኮ አሁን እንደ ልብ እዛም እኮ እንደ ልብ አይደለም ሸዋዬ፣ ስንት መከራ አለ መሰለሽ።
ያው እንግዲህ ገብቶሻል።
ዛራ አንቺ ሰው 4 አመት ነው 5 አመት የሰራሽው?
እኔስ 5 አመት ሰርቻለሁ ዱባይ።
አምስት
2። ያው ትክክል ነው አይደለ?
ይማርሽ።
ዱባይ 2 አመት፣ ሳውዲ አረቢያ 3 አመት ሰርቻለሁ። 5 አመት።
5 አመት ሰርተሽ ምን ምን አተረፍሽ እንግዲህ በዚህ?
ቤት ሰራሁ፣ ቦታ ያዝኩኝ። ከዛ ለቤተሰቦቼ ደግሞ እያንዳንዳቸው ቦታ አስጠበቅኩኝ መጥቼ። በቃ ይሄ ነው ተስፋ። ዋናው ለቤት መቀመጫ ቦታ።
እሺ ግን አንቺ አሁን ቶሎ ይችን 4 አመት ብቻ ሸቀል አድርገሽ መተሽ አልሐምዱሊላህ ልጅ ወለድሽ፣ አሁንም እርጉዝ ነሽ፣ አላህ በሰላም ይፈርጅሽ። ግን ጭራሽ ሀገራቸውም ሳይመጡ እያመመቸው ቤተሰብ እየናፈቃቸው የእናትን መርዶ እዛ ሁነው የሚሰሙ 10 አመት 20 አመት ለሚኖሩ ምን ትያቸዋለሽ? ቶሎ ኑ ነው ምንድን ነው የምትያቸው?
አዎ፣ ፈጥነው ቢገቡ በሀገራቸው ቢያንስ ቦታ ይይዛሉ። ከሀገራቸው ላይ የቦታ ውድነት አለ። ከሀገራቸው ካልገቡ ቶሎ የቦታ ውድነት እየጨመረ እንጂ እየቀነሰ አይሄድም። ከዛ መልፋት ምንም አይሰራም። በቃ የሰው ሀገር ሀገር አይሆንም። ቢያንስ ከሀገሩ ላይ መልፋት ይቻላል።
እሱ ብቻ ሳይሆን እድሜያቸውስ ቢሆን አሁን ከዛ 10 አመት 9 አመት ሰርተው መጥተው እዚህ ባል ቤቱን እቃውን አሟልተው ላይኖርም ይችላል። ቤተሰብ ላያስቀምጥላቸው ይችላል።
የልጅ መውለድ እድሜያቸው እየገፋ በሚሄድ ሰዓት የልጅ መውለድ አቅጣጫቸው ራሱ እያለፋቸው ይሄዳል።
አዎ።
በዚህ
በጣም አዝንላቸዋለሁ።
የሰው ሀገርን ብዙ ጊዜ የማይቆይ መስራት ያስፈልጋል።
የሰው ሀገር ግን ያስፈልጋል፣
በእርግጥ ግን ተሰርቶ
ግን እዚህም እኮ ይሰራል። አሁን እናንተ ሁለታችሁም እኮ የገበሬ ሚስቶች ብትሆኑም ግን እናንተም ቁጭ ብላችሁ ከባላችሁ የዘይት የሽንኩርት አትሉም።
አይ አንልም።
እኛ ነጋዴም ነን፣ እንነግዳለን። ከአረብ ሀገር መጣሁ ብዬ የያዝኩትንም አላጠፋሁም፣ እየነገርኩበት ነው ያለው።
ስለዚህ ኑ ቶሎ እዚህም ስራ ይሰራል ነው የምትሉት አይደል? በቃ እንግዲህ እኔ ጀማሪ ስለሆንኩ እኔንም ታስተምሩኛላችሁ ንግዱን፣ አለበለዚያ የእናንተን ሂሳብ እኔ ይዛለሁ ማለት ነው። Cashier ይሆናለሁ።
ችግር የለም።
ኧረ ዙሩ ያዙሯል።